እግዚአብሔር። አሜን። ዝማሬ መላእክት ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቸር እግዚአብሔር ስለ ዝማሬያችን፣ ስለ ቅዳሴያችን፣ ስለነበረን የጾም ጊዜ፣ ስለ ሱባኤያችን ሁሉ ስምህ የተባረከና የተመሰገነ ይሁንልን። አንተ በአገልግሎታችን ክበርልን፣ እኛንም ባርከን። አሜን። እንደምን ዋላችሁ? እንኳን በሰላም ጠብቆ ለዕለተ ተጽዕኖ አደረሳችሁ። እናት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ዛሬ ተጽዕኖ፣ በግዕዝ ቋንቋ፣ በአማርኛ ቋንቋ ተጭኖ የሚለውን በዓል ነው እያከበረች ያለችው በዓለም ዙሪያ ማለት ነው። የበዓል አከባበራችን ዛሬ በአህያዋና በውርንጭላው ላይ መቀመጡን በሰፊው ቤተክርስቲያን እየተተነተነችው ትውላለች። በሰፊው ካህናቶቻችን ባሉበት፣ ሊቃውንቶቻችን በብዛት ባሉበት ዛሬ ከፍተኛ የምስጋና ቀን ይውላል። 150 ዳዊት በዜማ ይዘለቃል። 150ውን ዳዊት በዜማ እየተቀባበሉ ይዘልቁታል። ያን ከጨረሱ በኋላ ነው ቅዳሴ ሲቀደስ ከበሯቸውን ይዘው አሁን የዘመርነው መዝሙር ብሩክ ዘይመጽእ እያሉ ይህን መዝሙር እየዘመሩ ከቤተልሔም ወደ ቤተ መቅደስ ጉዞ ይደረጋል ማለት ነው። ከሮብ ጀምሮ ትናንትም ተነጋግረናል። ከሮብ ጀምሮ አሁን ሆሳዕና እየተከበረ ነው ያለው። ሮብ፣ ሐሙስ፣ ዛሬ፣ ነገ እሁድ ሆሳዕና እየተከበረ፣ የሆሳዕና ቅዳሴ እየተቀደሰ የክርስቶስ መምጣት በደስታ ቤተ ክርስቲያን እያበሰረች ትገኛለች ማለት ነው። ወደ ስለ ጌታችን ኢየሱስ ክርስቶስ በምንነጋገርበት ጊዜ ዛሬ አህዮችን ፍቱ፣ ፈታችሁ አምጡልኝ። ያልታሰሩ አህዮች፣ ብዙ ያልታሰሩ አህዮች አሉ፣ ግን የታሰሩትን ፈታችሁ አምጡ ብሎ ደቀ መዛሙርቱን ላከ። አዛዥ አለ፣ ታዛዦች አሉ፣ የታሰሩ የሚፈቱ አሉ፣ የሚፈቱት የአህዮች ባለቤቶች አሉ። ታዲያ አዛዡ የሁሉ ጌታ ታዛዦቹን ደቀ መዛሙርቱን የታሰሩትን አህዮች ፈታችሁ ስታመጡ ጥያቄ እንደሚቀርብባቸው አስቀድሞ አስቀድሞ ያውቃል። ያሰሯቸው ለምንድን ነው አህዮችን የምትፈቷቸው ብለው ቢጠይቋችሁ ለጌታ ያስፈልጉታል በሉት፣ ለጌታ ያስፈልጉታል በሉት ነው ያለው። ሄዱ። አህዮችን ሲፈቱ ልክ ጌታ እንዳለው ለምንድን ነው አህዮችን የምትፈቷቸው ብለው ሲጠይቋቸው ለጌታ ያስፈልጉታል አሏቸው። ተመልከቱ። አሁን እነዚያ ሰዎች ጌቶቻቸው የአህዮቹ ባለቤቶች ነን ብለው ነበር ያሰሯቸው። የአህዮቹ ባለቤቶች ነን ብለው ነበር ያሰሯቸው። ግን ጌታ ፈታችሁ አምጡ ብሎ ጌታ ዘውስጥ ሄደው አህዮችን ሲፈቷቸው ለምን ትፈታላችሁ ብለው ሲጠይቋቸው ለጌታ ያስፈልጉታል። ማነው ጌታቸው አላሉ። ጌታቸው እኛ እኮ ነን ባለቤቶቻቸው አላሉ። ዝም ነው ያሉት። ዝም አሉ እና አህዮችን ወሰዱለት። ጌታ በአህዮቹ ላይ ተቀመጠባቸው። ወደ ቤተ መቅደሱ በክብር ገባ። ወደ ቤተ መቅደሱ በክብር ገባ ስንል ክርስቶስ ወደዚያ ቤተ መቅደስ ያደገ በዚያ ቤተ መቅደስ ነው። ወንጌሎቹ እንደነገሩን የጌታን ታሪክ የምናውቀው ሁልጊዜ በዚያ ቤተ መቅደስ ጌታ እየገባ ሲያስተምር ኖር ነበረ። የዛሬው ግን የተለየ ነበረ። በክብር የክብር አገባብ ነበርና በሚያስደንቅ አጀብ ነበር። እሱ በሰፊው ማታም ነገም እንደገና እንደ እግዚአብሔር ፈቃድ እሁድ በሰፊው እንማራለን። ይሄንን አንዷን ብቻ ተጽዕኖን ብቻ ልንገራችሁ። ተጽዕኖ ጌታ የታሰሩትን አህዮች ፍቱልኝ ብሎ ደቀ መዛሙርቱን ላከ። ራሱ ሄዶ አልፈታም። አሁን የንጉስነት ስራ ነው የሚሰራው። ጠያቂ ቢኖራችሁ ጌታቸው ነው የሚፈልጋቸው ማለት ነው። አሁንም የስልጣን ስራ ነው የሚሰራው። አሁን ደቀ መዛሙርቱን ለመጀመሪያ ጊዜ ሄዳችሁ ለእኔ የሚሆን ነገር፣ ለእኔ የሚሆን ስራ ሰርታችሁ ነው ሲላቸው እናያለን። ለእኔ የሚሆን ስራ ሰርታችሁ ነው። ለምን የምቀመጥባቸው፣ ማረፊያ የሚሆንብኝ፣ የምከብርባቸው፣ የምነግስበት። በኪሩቤል ዙፋን ላይ የነገሰው ክርስቶስ አሁን ምድራዊ መንግስቱን ወደ ኢየሩሳሌም በክብር ሊገባ ሲል ግን አህዮቹን፣ የሰላም ምሳሌ የሆኑትን አህዮቹን ነው የፈለገው። አዎ፣ ሌላ በጣም ደቀ መዛሙርቱን አህዮችን ፈታችሁ አምጣችሁ አምጡ ከማለት እንደ ሮማውያን ነገስታት ተሸክማችሁ ውሰዱኝ ማለት ይችል ነበር። ተሸክማችሁ ውሰዱኝ ማለት ይችላል። ወይም ያልተፈቱ አህዮች ካሉ፣ በቅሎች ካሉ ፈረሶች አምጡ፣ እሱ ማምጣት ይችላል። ግን የተፈቱትን የታሰሩትን ፈታችሁ አምጡ ነው። ይሄ ታላቅ ምስጢር ነው ያለው።
የታሰሩትን ፈታችሁ አምጡ ማለት የደቀ መዛሙርት ተልእኳችሁ ከአሁን በኋላ ቀጣዩ ስራችሁ በኃጢአት በክደት የታሰሩትን ዲያብሎስ በኃጢአትና በክደት ያሰራቸውን ክርስቲያኖች ወይም ሰዎች ከኃጢአትና ከክደት እየፈታችሁ፣ ከኃጢአት እስራት ከክደት እስራት እየፈታችሁ ወደ እኔ አምጧቸው ነው። ተቀመጡባቸው አላለም ጌታ። ለእናንተ አድርጓቸው አላለም። ፈታችሁ ወደ እኔ አምጡ። ዙፋንነታቸው የኔ ነው። ቤተ መቅደስነታቸው የኔ ነው። እምነግስባቸው እኔ ነኝ። እምነግስባቸው እኔ ነኝ። ከእስራት መፍታት ግን የእናንተ ነው። ለዚህ ነው ተመልካቹ አያችሁ፣ በምድር ያሰራችሁት በሰማይ ምን ይሆን ይታሰራል፣ በምድር የፈታችሁት በሰማይ የተፈታ። ስለዚህ መጀመሪያ በእነዚህ አህዮች ነው። የእነዚህ አህዮች ትልቅ ምሳሌ ናቸው። ስለዚህ እናንተ ራሳችሁ ሄዳችሁ ፈታችሁ አምጧቸው፣ ፈታችሁ አምጧቸው። ስለዚህ ማን ነው ብሎ ቢጠይቃችሁ፣ ምንድን ነው ከእስራት፣ ከኃጢአት እስራት፣ ከክደት እስራት የምትፈቷቸው ለምንድን ነው ብሎ ዲያብሎስ ቢጠይቃችሁ ለጌታቸው ያስፈልጉታል። ጌታ አላቸው። ጌታ አላቸው። ከእስራት እንዲፈቱ የሚፈልግ ጌታ አላቸው። ከኃጢአት ክደት፣ ከክደት እስራት፣ ከጨለማው ዓለም እንዲወጡ የሚፈልግ ጌታ አላቸው። ዲያብሎስ ለምን አይልም፣ ያውቃል። ጌታ እንዳለን ያውቃል። ለእሱ አይሆኑም አይገባም አይልም፣ አይችልም። ጌታ እንዳለን የእሱ የፈጣሪ ዙፋን እንድንሆን ይፈልጋል። ራሳችን እምቢ ካላልን በቀር ደቀ መዛሙርቱ ያን ተልኳቸውን ይጀምራሉ። አሁን ተልኳቸውን ጀመሩ። ሄዱ። ልክ እንደተባለው ሄዱ። ጌታ የነገራቸው ቃል እንዳለ ነው የሆነው። ታስረው አገኟቸው። ሲፈቱ አትፍቱ ሲባሉ አይ ለጌታ ያስፈልጉታል። ጠያቂ አልተገኘም። ክርስቲያኖች ተመልከቱ፣ ጠያቂ አልተገኘም። የደቀ መዛሙርት ተልእኮ ነው። የቤተ ክርስቲያን ተልእኮ ነው። ቤተ ክርስቲያን እኔ ብርሃን ነኝ ካለ በኋላ እናንተ የዓለም ብርሃን ናችሁ ሲል በጨለማ ላለው ሕዝብ ብርሃን ማብራት ነው የቤተ ክርስቲያን ተልእኮ። የሐዋርያት ተልእኮ፣ የቤተ ክርስቲያን ተልእኮ እሷ ነው። ክርስቶስ ያንን ያሳየን። ከዚያ ፈተው ሲያመጡለት እነሱ ለተፈቱት አህዮች ለአህዮቹ ክብር ሆነ፣ ልብሳቸውን በራዩ ላይ ጨመሩበት። አያችሁ፣ ሐዋርያት ልብስ ከአህዮች ጀርባ ላይ አድርጉልኝ አላለም ክርስቶስ። ፈታችሁ አምጡልኝ ነው። እነሱ ግን ለክርስቶስ ክብር ልብሳቸውን በአህዮች ጀርባ ላይ፣ ቅጠሉና ደግሞ ሌሎቹ ደግሞ ልብሳቸውን ለአህዮቹ ምንጣፍ አድርጉላቸው። ተመልከቱ። ቤተ ክርስቲያን ከእስራት ከተፈቱ ኃጥአንን ኃጢአተኞች ሰዎችን ከክደት ከዲያብሎስ እስራት ከፈታን በኋላ ለክርስቶስ ክብር እንዲሆኑ በተለያዩ የቤተ ክርስቲያን መዓዛ ይቀምሟቸዋል። ቤተ ክርስቲያን ትቀምማቸዋል። በተለያየ የቤተ ክርስቲያን መዓዛ በሜሮኑ፣ በሜሮኑ፣ በቅዱሱ ቅባት፣ በጸበሉ፣ በቅዱስ ቁርባን፣ በነገሮች ሁሉ ቤተ ክርስቲያን የክርስቲያኖችን መዓዛ ታሳምረዋለች። የክርስቲያኖችን መዓዛ ታሳምረውና ክርስቲያኖችን ለማን ታደርጋቸዋለች? ለንጉሳቸው ለክርስቶስ ታስረክባቸዋለች። ንጉስ ክርስቶስ በቤተ ክርስቲያን ላይ ይሆንና ቤተ ክርስቲያን ይዞ ወደ ቤተ መቅደስ እንደገባ ቤተ ክርስቲያን ይዟት ገነት መንግስተ ሰማያት ይገባል ማለት ነው። በክርስቶስ ታጅበን በክብር ታጅበን ገነት መንግስተ ሰማያት እንገባለን በምስጋና ማለት ነው። በጣም ብዙ ነገር እናያለን። ቸርነቱን ያበዛልና የዚህ ዕድል ተካፋዮች ያደረገን አምላካችን ስሙ የተባረከ ይሁንልን። ሁላችሁ በያላችሁበት ይባርካችሁ። ዛሬ ሱባኤያችን አልቋል። እድል ሆኖልን ታድለን ዛሬ ደግሞ እንደምትሰሙት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንዲሁ አሉ ሲባል ነው እንጂ የምንሰማቸው የነበረ፣ እነሱም እኛን አሉ ሲባል ነበር እንጂ የምንሰማቸው የነበረ። እንደዚህ በአንድ ቤተ መቅደስ ሁለት ስርዓተ አምልኮ እናካሄዳለን ብለን አስበን አናውቅም። አሁን ታች እንደምትሰሙት የቅዱስ ቶማስ የህንድ ቤተ ክርስቲያን ወንድሞቻችን፣ አባቶቻችን፣ እናቶቻችን እዚያ ስቅለትን ስርዓት እያካሄዱ ናቸው። ነገ እዚህ ቅዳሴ ይቀድሳሉ። ይህን ያልሰጠናቸው ዛሬ እኛ ስለምንቀድስ ነው። በእውነት በዚህ ተገኝተው ትናንትና እናቱ አርአያ ሲሉ ነበረ፣ አባታችን እኛም ከዚህ ደርሰን ደግሞ እንደዚህ ሆን እያሉ እነሱም ቤተ ክርስቲያን ለመስራት እየታገሉ ናቸው። ለዛሬው ግን በእኛ ቤተ ክርስቲያን የስቅለትና የትንሣኤን በዓል ያከብራሉ። እነሱ እንደኛ አይመስለኝም፣ እንደሌላው ኦርቶዶክስ አይመስለኝም። በዚህ በካቶሊኮች ነው መሰል የሚያከብሩት። ግን በመካከላችን ተገኝተው በጸሎታቸው እያሰቡን ነው። እነሱንም እግዚአብሔር እንዲያስባቸው ቅዱስ ፈቃዱ ይርዳን፣ ቸርነቱን ያብዛልን። ተነስተን እንጸልያለን።